So በእርግጠኝነት ለምንድነው ህይወቴ እየተሻሻለ ያልሆነው? ለምንድነው የፈለግኩትን ማንነት ይዤ እየቀጠልኩ ያልሆነው? ለምንድነው ጀምሬ የማቋርጠው ብላችሁ ራሳችሁን ሁሌ ትጠይቁ ይሆናል። ስለዚህ አሁን የምነግራችሁን አራት ልማዶች ህይወታችሁ ውስጥ ካስገባችሁ ህይወታችሁ እየተስተካከለ ይመጣል። አሁን ይሄን ቪዲዮ እየሰራሁ ያለሁት እኔ self improvement ከጀመርኩ 3 ዓመት 2 ዓመት ይሆነኛል እና በዚህ 3 ዓመት 2 ዓመት ውስጥ ምን እንደተማርኩ እና ምን አይነት benefit ኦች እንዳገኘሁ ነው ከነዚህ ልማዶች። ስለዚህ ወደ ቪዲዮ እንግባ። አንደኛው ጆርናል ማድረግ ጀምሩ። ቀን በቀን ጆርናል ማድረግ ጀምሩ። መጀመሪያ ላይ consistency ው discipline ኑ ላይኖራችሁ ይችላል። ለእሱም ችግር የለውም። ቀስ በቀስ የሚመጣ ነገር ስለሆነ እነዛ ነገሮች እሱ ላይ አትጨነቁ። ግን ከእናንተ የሚጠበቀውን ነገር አርጉ። ማለትም ዛሬ ጆርናል አደርጋለሁ የምትሉ ከሆነ ጆርናል ሳታደርጉ አትተኙ። ቀላል ነው። እንደዛ እንደዛ እያደረጋችሁ consistency ውና discipline ኑን ማምጣት ትችላላችሁ። ስለዚህ ጆርናል ስታደርጉ እነዚህን ነገሮች አድርጉ። አንደኛው goal ኣችሁን journal book ኣችሁ ላይ አስቀምጡ። በጣም benefit የሚያደርጋችሁ ነገር ቢኖር እሱ ነው። ጎላችሁን አስቀመጣችሁ ማለት journal book ኣችሁ ላይ journal book ኣችሁን የዛሬ ዓመት 2 ዓመት review ስታደርጉት በጣም በራሳችሁም proud ትሆናላችሁ። ለምን እንደዚህ ያልኩ? እኔም የዛሬ አንድ ዓመት 2 ዓመት ጆርናል ማድረግ ከጀመርኩ በኋላ እና አሁን የድሮን ሳነበው በጣም ነው በራሴ የምኮራው። የመጀመሪያው step መሆን ያለበት goal ኣችሁን front page ላይ ቢሆን በጣም አሪፍ ነው። እኔም አሁን front page ላይ ነበር ያደረኩት እና ገና ጆርናል እንደከፈታችሁ ሁሌም እንድታዩት front page ላይ ቢሆን አሪፍ ነው። እናም የዛሬ አንድ ዓመት 2 ዓመትም ድጋሚ ተመልሳችሁ ያው ለመፈለግም እንዳይከብዳችሁ front page ላይ ብታደርጉት አሪፍ ነው። ስለዚህ goal ኣችሁን journal book ኣችሁ ላይ አስቀምጡ። Plus ደግሞ ጆርናል ቀን በቀን ስታደርጉ reflect አድርጉ ቀናችሁ እንዴት እንዳለፈ። ሁለተኛው ደግሞ focus session ይኖራችሁ፣ ማለትም focus አድርጋችሁ የምትሰሩበት session ይኖራችሁ። በቀን ውስጥ 3 ሰዓት 4 ሰዓት ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። 8 ሰዓት፣ 9 ሰዓት፣ 10 ሰዓት በቀን ውስጥ focus session ልታደርጉ ትችላላችሁ። ስለዚህ እሱን ስታደርጉ ደግሞ blocking የሚባል technique አለ። Block ታደርጓላችሁ። ምንም አይነት distraction ኦችን ታስወግዳላችሁ። ግን እንዳለ notification የሚባል ነገር ታጠፋፋላችሁ። Block ታደርጉታላችሁ። ከማንም ጋር connection አይኖራችሁም በዛ ሰዓት ውስጥ፣ ማለትም distract የሚያደርጋችሁ ሰው ካለ ከእነሱ ጋር ትገናኙ ማለት ነው። እኔም ብዙ ጊዜ የተቸገርኩበት እሱ ነው። አሁን እሰራለሁ፣ አሁን አጠናለሁ ብዬ ድሮም ቢሆን አሁን አጠናለሁ ብዬ ቁጭ ስል ወይ ጓደኛዬ ይመጣና እንደዚህ distracted እንሆናለን፣ የሆነ ነገር እንሰራለን። ስለዚህ ከማንም ጋር ባትገናኙ አሪፍ ነው በዛ ሰዓት። ስለዚህ block ታደርጉና timer ኣችሁን ታበራላችሁ። Timer ኡ ፊት ለፊታችሁ ብታስቀምጡት አሪፍ ነው ለእናንተም። ስለዚህ timer ኣችሁን አብረታችሁ ቁጭ ትሉና ላስቀመጣችሁት ሰዓት ሙሉ ቁጭ ብላችሁ መስራት ነው። ምንም procrastination የሚባል ነገር የለም። በቃ focus የሆነ session ያስፈልጋችኋል። የሆነ ማንነት build ማድረግ ትፈልጋላችሁ። እንዲሁም ደግሞ የሆነ ቦታ መድረስ ትፈልጋላችሁ። እዛ ቦታ ለመድረስ ደግሞ አንድ ነገር ላይ focus አድርጋችሁ መስራት የሚለውን ነገር መለማመድ አለባችሁ። ለአንድ ነገር ካልሰራችሁ፣ ለአንድ ነገር ሰዓታችሁን ካልሰጣችሁት የትም አትደርሱም። ስለዚህ በቀን ውስጥ የሆነች ያክል focus session ያስፈልጋችኋል። ስለዚህ እንደዛ ካደረጋችሁ በኋላ ወደ ሶስተኛው ስንመጣ ደግሞ meditation፣ meditate አርጉ። አሁን ያው ብዙ አላብዛባችሁ፣ self improvement እየገባችሁበት ሊሆን ይችላል። እንዲሁም ደግሞ ገብታችሁበት just fall back እያደረጋችሁ ይሆናል። ስለዚህ አሁን የምነግራችሁን ነገር በአንዴ ልታደርጉት አትችሉም። ቀስ በቀስ develop የሚደረግ ነገር ነው። ስለዚህ meditate ስታደርጉ እየጀመራችሁ ከሆነ ከ5 ደቂቃ ከ3 ደቂቃ ብትጀምሩ አሪፍ ነው። Plus ደግሞ application ኖች አሉ፣ ግን ደግሞ application ም አይመከርም actually። ግን እየጀመራችሁ ከሆነ application በጣም እመክራችኋለሁ። አንድ application አለ፣ description ላይ ያስቀምጥላችኋለሁ፣ Medito ይባላል። እሱም ብትጠቀሙት በጣም አሪፍ ነው እየጀመራችሁ ከሆነ meditation። ስለዚህ meditate ስታደርጉ ከ3 ደቂቃ ጀምሩ እየጀመራችሁ ከሆነ፣ advanced እየሆናችሁ ስትመጡ ደግሞ 10 ደቂቃ፣ intermediate ምናምን ከፍ ከፍ እያላችሁ ስትመጡ ብቻ ደቂቃውን እየጨመራችሁ ትመጣላችሁ። በቀን ውስጥ 20 ደቂቃ፣ 30 ደቂቃ እዛ ላይ ትደርሳላችሁ ማለት ነው። ስለዚህ meditation በጣም ይጠቅማችኋል። Plus ደግሞ focus session ኣችሁ ላይ በጣም ይረዳችኋል። Focus አድርጋችሁ እንድትሰሩ ይረዳችኋል። አራተኛው መጽሐፍ ማንበብ። ያው ከኋላይም እንደምታዩት እኔ መጽሐፍ በጣም ነው የምወደው እውነቱን ለመናገር። ያው ያልጨረስኩት መጽሐፍ አለ። ሁሉንም አነባለሁ ምናምን ብዬ የሆነ brag ማድረግ ሰው ምናምን አይደለሁም። Just ግን አነባለሁ። በቻልኩት አቅም በጣም ነው የማነበው። አንድ መጽሐፍ ከመሰጠኝ በቃ በ2 ሳምንት ምናምን ቶሎ ቶሎ እያነበብኩ በቀን ውስጥ ከ10 page ምናምን page በላይ እያነበብኩ ለመጨረስ ሞክራለሁ።
ከወደድኩት ያን መጽሐፍ። ስለዚህ የትኛውን መጽሐፍ suggest ታደርጋለህ የምትሉ ከሆነ ደግሞ አንድ ራሱን የቻለ ቪዲዮ እሰራላችኋለሁ። ግን ደግሞ አሁን ይሄን የነገርኳችሁን habit ኦች ወይም ደግሞ ልማዶች ህይወታችሁ ውስጥ ካስገባችሁ በእርግጠኝነት በእርግጠኝነት ነው የምላችሁ ይጠቅማችኋል፣ ይረዳችኋል። ምክንያቱም እኔንም በጣም transform ስላደረገኝ፣ በተለይ teenager ከሆናችሁ፣ 20 25 ዓመት እድሜ ውስጥ ከሆናችሁ በጣም ይጠቅማችኋል ብዬ አስባለሁ። ከጠቀማችሁ subscribe እና like ማድረግ እንዳይረሳ። በቀጣይ ቪዲዮ እንገናኝ።